የከበረ ሰላምታችን በያላችሁበት ይድረሳችሁ። አውደ ኢኮኖሚ ዝግጅታችን ጀምሯል። የተለያዩ የኢኮኖሚ ማሻሻያዎችን በሀገራችን ተግባራዊ ሲደረጉ ቆይተዋል። እንደ መነሻም ኢኮኖሚውን ነፃ ለማድረግ በሚል በመንግስት ይዞታ ስር የሆኑትን እንደ ቴሌኮሙኒኬሽን፣ የአየር መንገዱን በከፊል ወደ ግል ለማዛወር ከ3ና 4 ዓመታት በፊት ተወስኖ ወደ ስራ መገባቱ የሚታወስ ነው። እነዚህ ድርጅቶች በተጨማሪም የኢንዱስትሪ መንደሮችን፣ የስኳር ፋብሪካዎችን፣ ሆቴሎችና ሌሎች አምራች ድርጅቶችን ወደ ግል ለማዛወር ውሳኔ ላይ መደረሱም እንዲሁ። በጊዜ ውሳኔው የተወሰነው የሀገሪቱ የኢኮኖሚ እድገት ለማስቀጠል፣ የውጭ ምንዛሪ እጥረትንና የዋጋ ግሽበትን ለመቋቋም፣ የገቢ ማመንጨት አቅምን ለማጠናከርና የውጭ ንግዱን ለማቀላጠፍ፣ የዕዳ ጫናን ለመቀነስ በሚል እንደነበር ማብራሪያው በወቅቱ ተሰጥቶበታል። በሂደቱ የተጀመረው የለውጥ እርምጃዎች ወደ ማጠቃለያው ምዕራፍ ላይ ደርሶ እነሆ የማክሮ ኢኮኖሚ ፖሊሲ ማሻሻያ በሀገራችን ተግባራዊ የተደረገው ሐምሌ 22 ቀን 2016 ዓ.ም ነው። 6 ቀናት ይቀረዋል ማለት ነው ለአንድ ወር። በዚህ ሂደት ውስጥ የመጀመሪያው ማሻሻያ ምን ውጤት ይዞ መጣ የሚለው በግልጽ መለካት ባይቻልም በመጠኑ መዳሰስና በተጨማሪም የውጭ ምንዛሪ ስርዓት ላይ፣ የነጻ ገበያውና በቀጣይ ጊዜዎች የሚወሰዱ ተጨማሪ እርምጃዎችን በተመለከተ የምጣኔ ሀብትና የእርሻ ምህንድስና ባለሙያ ከሆኑትና ከ30 ዓመት በላይ በመስኩ ልምድ ካላቸው ከአቶ ይርጋ ተስፋዬ ጋር ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ እንጋብዛለን። እንግዳችን በጣም እናመሰግናለን ስለመጡ። ዛሬ የምንነጋገረው እንግዲህ ኢትዮጵያ በአሁኑ ወቅት የማክሮ ኢኮኖሚ ፖሊሲ ማሻሻያ ካደረገች ሐምሌ 22 2016 ዓ.ም፣ ዛሬ ቀን ነሐሴ 16 ነው። 6 ቀናት ነው የሚቀረው ለአንድ ወር። በዚህ ሂደት ውስጥ ያለውን ነገር ከማየታችን በፊት ሀገራችን ኢትዮጵያ የምጣኔ ሀብቷን ለማሳደግ የተለያዩ የኢኮኖሚ ማሻሻያ እርምጃዎችን ስትወስድ ነው የቆየችው የሚል ነገር አለና እስኪ እንደው ለመነሻ እንዲሆነን ከመቼ ጀምሮ ነው የኢኮኖሚ ማሻሻያዎች፣ የፖሊሲ ማስተካከያዎች እየተደረጉ የመጡት?
አመሰግናለሁ ስለጋበዝሽኝ ፕሮግራምሽ ላይ። ስለ ኢትዮጵያ የኢኮኖሚ ማሻሻያ፣ አሁን በቅርብ የተደረገውን የኢኮኖሚ ማሻሻያ ወይንም መጠነ ሰፊ በሆነ ሁኔታ ማክሮ ኢኮኖሚ ማሻሻያ ተብሎ ከመገባቱ በፊት ብዙ ሂደቶችን አልፈናል። Of course ሁሌም ይሄ የኢኮኖሚ nature ነው፣ ባህሪው ነው። አንድ ፖሊሲ ይመጣል፣ የተወሰነ ጊዜ ይሰራና ይቆማል፣ then ይቀየራል ወይም update እየተደረገ ነው የሚሄደው። የኢትዮጵያን ጉዳይ ስናይ በተለይ የሀገር በቀል የኢኮኖሚ ማሻሻያ ተብሎ implement መደረግ የጀመረው ከዛ በፊት የነበረውን የኢኮኖሚ እንቅስቃሴ ተከትሎ ነው። እንደምናስታውሰው የኢህአዴግ ስልጣን ላይ በነበረበት ጊዜ ለ10 ዓመታት ያክል በ double digit የኢትዮጵያ ኢኮኖሚ አድጎ ጥሩ ለውጥ የታየበት ጊዜ ነበር። ግን ያም ሂደት ሄዶ ሄዶ የሆነ ቦታ ላይ ይቆም ነበር እና በተለይ ኤክስፖርትን በማስፋፋት በኩል ችግር ነበረበት። የ public ፕሮጀክቶች የሚባሉ በመንግስት ሀብት የሚሰሩ ትላልቅ ፕሮጀክቶች ቶሎ አያልቁም። ውጤታማነታቸው ጥያቄ ውስጥ ይገባል። የተሳኩም ያልነበሩ አሉ። ለምሳሌ ስኳር ፋብሪካዎችን መውሰድ ይቻላል። የእዳ ከኢኮኖሚ የመሸከም አንጻር ወይም ደግሞ የጥቅል ሀገራዊ ሀብት ከምንለው የ GDP መስፈርት አንጻር የሀገሪቱ እዳ እያደገ መሄድ፣ በቂ የሆነ የስራ እድል አለመፈጠር፣ በተለይ ደግሞ የዋጋ ግሽበት እሱን መቆጣጠር አለመቻል ያንን የኢኮኖሚ ግስጋሴ እየገታው ስለነበረ የኢኮኖሚ ማሻሻያ ወይም ሪፎርም መውሰድ አስፈላጊ ነበር። እንግዲህ አሁን ስልጣን ላይ ያለው መንግስት ወደ ስልጣን የመጣው ወይም technically ለውጡ እየተባለ የሚወራው የመጣውና ሀገራችን ውስጥ የተተገበረው በዛ ሂደት ውስጥ ነው። ስለዚህ አሁን ባለው መንግስት 2020 ላይ ይሄ ሀገር በቀል የኢኮኖሚ ማሻሻያ ተብሎ ወይም homegrown economic reform የተባለው ነገር introduce ተደረገ። ያን ተከትሎ ከ2021 እስከ 30 ድረስ የሚቆይ ደግሞ የ10 ዓመት የ development plan ሀገሪቱ አዘጋጀች። ይሄ ሀገር በቀል የኢኮኖሚ ማሻሻያ በመሰረታዊነት በሶስት ጉዳዮች ላይ ያተኩራል። አንደኛው micro financial reform፣ በተለይ ፋይናንስ ገበያውን ሪፎርም ማድረግ ያስፈልጋል የሚል ነበረ። እንደሚታወቀው የኢትዮጵያ የፋይናንስ system በጣም ዝግ የፋይናንስ system አላቸው ከሚባሉ ሀገራት ኢትዮጵያ አንደኛዋ ነች እና ያንን መፍታት አንደኛው ዓላማ ነበረ። ይሄ እንግዲህ ያው ምንን ያስከትላል? የመንግስት ተቋማት ወይም የ state owned enterprise የሚባሉ የመንግስት የልማት ድርጅቶችን privatize ማድረግ፣ እነሱን የተሻለ efficient ሊሆኑ ወይም ደግሞ ውጤታማ ሊሆኑ የሚችሉትን ወደዛ መውሰድ፣ ካልሆነ ለ private sector ኡ በማስተላለፍ ውጤታማ እንዲሆኑ ማድረግ። ይሄ እንግዲህ ከትንንሾቹ ተቋማት ጀምሮ እስከ ኢትዮጵያ ቴሌኮም፣ ኢትዮጵያ አየር መንገድ ምናምን ድረስ ይወራባቸው የነበሩት ይሄኛውን መመሪያ ተከትሎ ነው ማለት ነው። ሌላ microfinance reform ውስጥ የምናየው ነገር፣ ዛሬ most probably በብዛት ልናወራበት የተቀመጥንበት ጉዳይ የ foreign exchange ወይም የውጭ ምንዛሬ ገበያውን ገበያ መር ማድረግ የሚለው ደግሞ ሌላኛው የ micro financial reform አካል ነው የነበረው። ከዚህ ውጭ እንግዲህ ዋጋን stabilize ማድረግ፣ የ financial sector ኡን ማጠናከር ምናምን የሚሉ ሌሎች ተጓዳኝ እንቅስቃሴዎችም አሉት። ይሄ የለውጡ አንደኛው ምሰሶ ነው። ሁለተኛው ምሰሶ የሚባለው structural reform የሚባለው ነው። ይሄ አገሪቱ ውስጥ ያለው ሌላኛው ችግር ከኢኮኖሚ አንጻር ምንድን ነው? የቢዝነስ የመስራት ወጪው ብዙ ነው። የ cost of doing business የሚባለው እና ያንን ማስተካከልና የኢኮኖሚ ከባቢውን ለ business friendly ማድረግ የሚሉ ነገሮች አሉበት። ይሄ እንግዲህ የታሪፎችን እና non tariff barrier ኦች ካሉ እነሱን ማስተካከል፣ ሎጂስቲኩን ማስተካከል ሊሆን ይችላል። ተቋማት የተሻለ efficient እንዲሆኑ ማድረግ፣ እነዚህን ይይዛል። ሶስተኛው pillar ወይም ምሰሶ የሚባለው structural ወይም ይሄ መዋቅራዊ ለውጥ ማድረግ ማለት ነው። ይሄ የኢኮኖሚውን መዋቅር በሙሉ የፈተሸ አካሄድ ነው የነበረው። እንደሚታወቀው የኢትዮጵያ ኢኮኖሚ የተንጠለጠለው ግብርናው ላይ ነው እና ሌሎች ዘርፎችንም የመመልከት፣ ግብርናና manufacturing ን ማጠናከር ግን ደግሞ ተጨማሪ ሴክተሮችንም እዛው ላይ የመጨመር ነገር፣ ለምሳሌ ቱሪዝም ተብሎ የተደረጉ እንቅስቃሴዎችን እናውቃለን። ICT በደንብ ሀገሪቱ ውስጥና ኢኮኖሚ ውስጥ የተሻለ ሚና እንዲጫወት የማድረግ ነገር አለ። Mining ላይ የነበሩ እንቅስቃሴዎች የዚህ ትሩፋቶች ናቸው ማለት ነው። ይሄ የኢኮኖሚውን structure shift እንዲያደርግና ወደ ተገቢ ወደሆነ ቦታ የሚያመጣው ነው። እንግዲህ የሀገር በቀል ኢኮኖሚ ማሻሻያ ሪፎርም እነዚህን ሶስት ምሰሶዎች ይዞ ነው የሚሄደው እና አሁን እየተተገበረ ያለው የውጭ ምንዛሬ የገበያ ሕግ ለውጥም እንግዲህ ከነዚህ ምሰሶዎች አንደኛው ውስጥ የሚወድቅና ያን ተከትሎ የመጣ ነው ማለት ነው።
መልካም። አሁን ባነሷቸው የምጣኔ ሀብት ማሻሻያዎች በኋላ ላይ ደግሞ መዋቅራዊ ማሻሻያ ተብሎ የመጨረሻ ውሳኔ ከተወሰነ ቅድም በመግቢያም ላይ የጠቀስነው ነገር አለና በእርግጥ ብዙዎች የሚያነሱት ነገር አለ። የኢኮኖሚ ማሻሻያው ሀገር በቀል ነው ወይ? ምክንያቱም በተለያየ ተጽዕኖ ወይም ደግሞ ድርድር ነው እዚህ የተደረሰው የሚባል ነገር ስላለ ሀገር በቀል ማለት እንችላለን?
እንግዲህ ለእኔ ስያሜው አይመስለኝም ትልቁ ነገር፣ ሀገር በቀል ነው አይደለም የሚለው debatable ነው። ሀገር በቀል ያስደረገውስ ምንድን ነው? ምን ምን ባህሪያት ኖሮት ነው አይነት ነገር ነው። እንዲህ አይነት ነገሮች ከውስጣዊ ከሆኑ የኢኮኖሚ መሰረታዊ ባህሪያት ወይም የኢትዮጵያ ኢኮኖሚና የሌላ ሀገር ኢኮኖሚ በመሰረታዊ ጉዳይ የሚለያዩባቸው ነገሮች አሉ። ከዛም የመነጨ ሊሆን ይችላል። ከሌላ ሀገርም ኮፒ ሊደረግ ይችላል። ምክንያቱም economics international global science ነው፣ behavioral science ነው እና modify ማድረግ፣ customize ማድረግ፣ ለዛ ሀገር እንዲመች አድርጎ ማመቻቸት ነው የሚፈልገው እንጂ መሰረታዊ የኢኮኖሚክስ ህጎች ሁሉም ቦታ ይሰራሉ። ስለዚህ ለእኔ ትልቁ ጥያቄ መሆን ያለበት የተባለው የሀገር በቀል የኢኮኖሚ ማሻሻያ ሪፎርም በእኛ ሀገር ነባራዊ ሁኔታ ይሰራል አይሰራም፣ ወይንም ደግሞ የተሻለ ሌላ አማራጭ አለው የሚል debate ቢሆን ጥሩ ውሃ የሚቋጥር ይሆናል ብዬ አስባለሁ።
ካነሱት ዘንዳ እሺ፣ አሁን ይሄ ሁለቱ ኢትዮጵያ ውስጥ ይሄ መዋቅራዊ የፖሊሲ ማሻሻያው ተግባራዊ ይሆናል ወይ፣ ያዋጣል ወይ አንስተውታልና ነካ አድርገን እንለፈው።
እኔ ያዋጣል ባይ ነኝ። ለምን መሰለሽ? የኢትዮጵያ ኢኮኖሚ ትልቁ ችግሩ ግብርናው ላይ ያለ ችግር ነው። Classical economic theory ዎች ምንድን ነው የሚሉት? አንድ ጥሩ የመዋቅር ያለው ኢኮኖሚ አንድ ሶስተኛው manufacturing መሆን አለበት፣ ሁለት ሶስተኛው service መሆን አለበት ይላሉ። ከዛ ከ service ም ከ manufacturing የምትውጣጣ ትንሽ ድርሻ ለግብርናው ይሰጣሉ። ያ እንዲሆን አሁን የትልልቅ ሀገሮችን የእርሻ የኢኮኖሚ ድርሻ ብታየው ከ5% አይበልጥም ብዙ ጊዜ። የእኛን ሀገር ስታየው ግን በተቃራኒ ነው። አሁን ነው እየቀነሰ የመጣው፣ በጣም በትንንሹ እየቀነሰ ወደ 30% ደርሷል ይመስለኛል recently ብሔራዊ ባንክ ባወጣው data መሰረት እንጂ ትልቁን ድርሻ የሚወስደው ይሄ እንግዲህ በ GDP contribution ስናየው ነው። GDP ውስጥ ባላቸው የጥቅል ሀገራዊ ምርት የምንለው እዛ ውስጥ ባላቸው ድርሻ መሰረት ስናየው ነው እንጂ በጣም ትልቁን ድርሻ የሚይዘው ግብርና ነው የእኛን ሀገር ኢኮኖሚ። ከ GDP contribution ወጥተሽ ደግሞ ሌሎች ነገሮችን ብታይ በጣም ትልቁ ቀጣሪ እርሻ ነው እኛ ሀገር።
በጣም ትልቁ ግብአት አመንጪ፣ ግብአት ወሳጅ፣ ኤክስፖርት የሚደረጉ ነገሮች፣ ብዙ ነገሮች you name it ግብርና ነው ያለው መጀመሪያ ላይ። እና ያ ሁሉ ሆኖ ግን ግብርናችን ደግሞ ዘመናዊ አይደለም፣ ምርታማ አይደለም። እኛ ሀገር በሄክታር የምናመርተው ምርታማነት፣ ማንኛውንም አይነት crop ውሰጂ፣ ለምሳሌ ስንዴን ውሰጂ፣ ብዙ ሀገር ስለሚመረት እኛ የምናመርተውና ሌሎች በእኛ ሀገር ደረጃ ያሉ ሀገሮች የሚያመርቱት መጠን እኩል አይደለም። ገበሬዎች ይለፋሉ። ገበሬዎች በጣም ነው የሚደክሙት የሚለፉት፣ ግን የልፋታቸውን ያክል ምርት እያገኙ አይደለም። ስለዚህ ግብርና ኢኮኖሚ ውስጥ ያለው ድርሻ መቀነስ አለበት። ሌሎች ዘርፎች ኢኮኖሚውን መውሰድ አለባቸው። የኢኮኖሚ የመዋቅር ለውጥ ማለት ይህን ነገር ማስተካከል ነው። ይህን ነገር ማስተካከል ያስፈልጋል። በጣም ነው የሚያስፈልገው። ትልቁ ጥያቄ ያለው እናስተካክለው አናስተካክለው አይደለም፣ እንዴት ይስተካከል ነው። ግብርና እንዴት ይንቀሳቀስ ነው። የግብርናን ጉዳይ ስታነሺ የመሬት ጉዳይ ይመጣል። የግብርናን ጉዳይ ስታነሺ የኢትዮጵያ ካፒታል ባንኮች የሚያበድሩት ገንዘብ ወዴት ነው የሚሄደው? ወደ ሀገሪቱ ውስጥ የሚገቡ ቴክኖሎጂና የማሽነሪ ነገሮች ወዴት ነው የሚሄዱት? ትልቁ ሴክተር የኢኮኖሚ ግብርና ነው ብለናል አይደለም? ግን ግብርና ተገቢውን ያክል ግብአት እያገኘ ነው ወይ? አይደለም። ተገቢውን ያክል የፖሊሲ እንክብካቤ እያገኘ ነው? አይደለም። በዛ በዛ ምክንያት ግብርና ትልቁን resource ይዞ፣ ትልቁን የኢኮኖሚ ድርሻ ይዞ ግን ማበርከት ያለበትን ያክል አስተዋጽኦ ሳያበረክት የቀረ የኢኮኖሚ ዘርፍ ነውና እሱ ላይ ተሰርቶ ኢኮኖሚውን መዋቅር መለወጥ አስፈላጊ ነው ብዬ አምናለሁ።
እንግዲህ አሁን እርስዎ ካነሱት ዘንዳ ያዋጣል የሚለውን ደግፋለሁ ብለውኛል እና የሚያዋጣበት ብዙ መደላደሎች ያስፈልጉታል የሚሉም አሉ የዘርፉ ባለሙያዎች። ለምሳሌ ኢትዮጵያ እንደተባለው በግብርና ላይ የተመሰረተ ኢኮኖሚ ነው ያላት። ወደ ውጭ የምትልከውና የምታስገባውም ተመጣጣኝ የሆነ ነገር አይደለም። የውጭ ምንዛሬ በመንግስት ደረጃ መያዝ የሚገባው ቋት አልተያዘም። የዋጋ ግሽበቱ አለ። እነዚህ ሁኔታዎች መደላድሎች ባልተመቻቹበት ሁኔታ የማክሮ ኢኮኖሚ ፖሊሲን ተግባራዊ ማድረግና ገበያ መር የሆነ ኢኮኖሚ መፍቀድ በምን መልኩ ነው ሊያሳድገው የሚችለው? ግብርናውንስ እንዴት ይደግፈዋል?
ይሄ በጣም ጥሩ ጥያቄ ነው። ለምን መሰለሽ፣ የኢትዮጵያ የገንዘብ ገበያ ወይንም ደግሞ የውጭ ምንዛሬ ገበያ እንበለው፣ በጣም specify እናድርገው፣ ምክንያቱም የገንዘብ ገበያው ከዛ ውጭ ስለሆነ ማለት ነው። የውጭ ምንዛሬ ገበያው ሂደቱ ወይም የ management system ኡ ለገበያ መከፈት የነበረበት በጣም ከረዥም ጊዜ በፊት ነው። ይሄ overdue ያደረገ፣ ድሮ መደረግ የነበረበት ወይም ያላደረግነው። ፈረንጆች አንዳንዴ እንዲህ አይነት ሁኔታ ሲገጥማቸው ይህን ነገር ማድረግ የነበረብን ትላንትና ነበር፣ በሁለተኛው የተሻለ ጊዜ ደግሞ አሁን ነው። ምክንያቱም እስካሁን ድረስ የውጭ ምንዛሬ ገበያችንን ስናስተዳድርበት የነበረው መንገድ በቃ እዚህ ደረጃ ደረሰን እኮ፣ ከዚህ በኋላ የትም እንደማይሄድ አየነው። በዋናውና በትይዩ ገበያ መካከል ያለው የዋጋ ልዩነት ወይም exchange spread የሚባለው double ሆነ almost። ከዚህ በላይ ምንድን ነው የምንጠብቀው? ያኛው system እኮ እንደማይሰራ ይታወቃል። ቅድመ ሁኔታዎች አሉት፣ of course አሉት፣ ቅድመ ሁኔታዎች አሉ። ያንን ነገር ለማድረግ ምን ምን መደረግ አለባቸው? ብዙ ሰዎችም ያላቸው ጥያቄና ይሄ እሰጥ አገባው ያለው እዛ ጋ ይመስለኛል። እኔ አሁን ይሄንን ነገር ማድረግ ትክክል አይደለም የሚል ባለሙያ አልሰማሁኝም እስካሁን፣ ይኖራል ብዬ አሁን ነው ወይ ትክክለኛው ጊዜ የሚለው ለሚሉ ሰዎች እኔ መልሼ የምጠይቃቸው አሁን ካልሆነ then መቼ?
የጊዜ ጉዳይ ነው የሚነሳበት።
If not now, then when? ምክንያቱም
ምናልባት እነሱ የሚያነሱት አቶ ይርጋ ከዚህ አሁን ያለንበት ወቅታዊ ሁኔታ ግጭት ያለበት፣ አምራች የሚባለው አርሶ አደሩ በአብዛኛው ከምርት ርቋል። ግጭት ያለባቸው አካባቢዎች ናቸው በአብዛኛው ያለበት፣ ምርት እንደ ልብ የሚመረትበት ጊዜ አይደለም፣ ግብርና ላይ የተመሰረተ ኢኮኖሚ ይዘን የሚል አንደኛ መከራከሪያ ይሆናል። ሁለተኛ ደግሞ ቅድም ያነሷቸው እነዚህ ቋታችን የውጭ ምንዛሪ በበቂ ሁኔታ መንግስት ይዟል ወይ የሚልም ክርክር አለ። እነዚህ ነገሮች ማሻሻያው አሁን በሚደረግበት ጊዜ የበለጠ ለምሳሌ ክፍት በሆነበት ባንኮቹ አሁን ደግሞ የውጭ ምንዛሪ ሱቆች ይከፈታሉና ዶላሩን ወስደው እጃቸው ላይ ያደርጉታል። እንደ ልቡ አርሶ አደሩ ጋር እንደ ልቡ የሚሄድበት ነገር አይኖርም። ምርትም የዛን ያህል በሌለበት፣ ሌላ አማራጭ በሌለበት ሁኔታ ይሄን ማድረጉ የበለጠ ግብርናውን አይገለውም ወይ? ኑሮ ውድነቱን በተለይ የድጎማ አለ ነዳጅ ላይ፣ እንደገና ደግሞ ማህበረሰብ ላይ ዝቅተኛ የሆኑ ብዙ ነገሮች መንግስት ያሰባቸው ነገሮች አሉ። እነሱን ለመደገፍ ግን ጥሪት ያስፈልጋል። እነዛ ጥሪት በሌለበት ሁኔታ መደረጉ ድጋሚ ኢትዮጵያን ዋጋ ያስከፍላታል ነው የእነሱ መከራከሪያ ከሰማሁት ካነበብኩት።
አይ እውነት አላቸው እኮ ምልሽ።
ኢኮኖሚክስ ምን አለ መሰለሽ፣ የኢኮኖሚክስ ባህሪው ደስ የሚለው ሁለት ሰዎች ተቃራኒ ነገር እየተናገሩ ሁለቱም ትክክል ሊሆን ይችላሉ። ይቻላል በኢኮኖሚክስ። እና በአንድ የ economic data ላይ አንደኛው ነው ይሄ በፍጹም ትክክል አይደለም ብሎ ትክክል ይሆናል፣ ይሄኛው በፍጹም ትክክል ነው ብሎም ትክክል ሊሆን ይችላል። እንደዛ አይነት ነገሮች አሉ እና አሁን የምታያቸው ነገሮች ትክክል ናቸው። የውጭ ምንዛሬ የማስተዳደሪያ መንገዱን መለወጥ ዝም ብሎ እንዲህ በቀላሉ የምትሰሪው ነገር አይደለም። ብዙ ሀገሮች ሞክረውትም risk ወስደውበታል። ዝግጅት ያስፈልገዋል። Of course ግን እኔ ለማለት ፈልጌ የነበረው መጀመሪያ ላይ ምንድን ነው፣ ያ system መቀየር ነበረበት። በዚህ እኔ ብዙ debate ያለ፣ ብዙ ክርክር ያለ አይመስለኝም። እንዴት ይቀየር እና መቼ ይሁን እኔ ይዘግይ የሚለውን ብዙ የሚያዋጣ አይመስለኝም። ከዚህ በላይ ልንዘገይ አንችልም። ከዘገየን ያው ኢኮኖሚው እየወደቀ ነው የሚሄደው። ከዚህ በላይ ምን እስክንሆን ነው የምንጠብቀው? ስለዚህ ሊደረግ ይችል የነበረው በተወሰነ መልኩ እኔም የምጋራው የተሻሉ አካሄዶች ሊኖሩ ይችሉ ነበር። Of course ነበር፣ ይቻል ነበር። አገራት እንደዚህ በ foreign exchange management transition period ውጤታማ ናቸው ከሚባሉ ሀገራት፣ ብዙ ጊዜ በምሳሌነት ከሚነሱ ሀገራት አንደኛዋ ደቡብ ኮሪያ ነች። ደቡብ ኮሪያ ምንድን ነው ያደረጉት? ከ fixed economy system፣ by the way ሶስት አራት አይነት የኢኮኖሚ የ foreign exchange management system ኦች አሉ። አንደኛው fixed የሚባለው ነው። ድሮ የነበርንበት በደርግ ጊዜ 1 ብር ከ2 ብር ከ07 ሳንቲም $1፣ በቃ ያ fixed።
ከዛ ውጭ መሸጥ አይቻልም፣ መለወጥ አይቻልም።
በቃ እሱ ነው ያ። ከዛ ወደ ገበያ መር ወደ ሆነው system ከመሄዳቸው በፊት የ transition period ነበራቸው። Managed float የሚባል ሁለቱን ያቀላቀለ ማለት ነው። በተወሰነ maximum እና minimum limit ኡን መንግስት ወይም ብሔራዊ ባንካቸው ይወስናል፣ central ባንኩ። በዛ ውስጥ ግን ነጋዴዎች ይጫወታሉ። So managed ነው and at same time ደግሞ ውስጡ flexibility አለው። So ያንን በማድረግ manufacturing sector ኣቸውን አሳድገዋል። እነሱ ኢኮኖሚያቸውን stable አድርገዋል። Financial sector ኦቻቸውን አሳድገዋል። የመቆጣጠር አቅማቸውን፣ የ central bank የመቆጣጠር አቅሙን አዳብረዋል። Financial sector ውስጥ የሚጫወቱ ባንኮች፣ ኢንቨስትመንት ባንኮች፣ hedge fund ኦች እነዚህ risk absorb ለማድረግ ወይም ደግሞ የጎንዮሽ ጉዳቶቹን absorb ለማድረግ የሚጠቀሙባቸውን ተቋማቶች አሳድገዋል። እነዛ ተቋማት ካደጉ በኋላ ነው ወደ free floating system የገቡት። Manufacturing ወይም የማምረቻ ኢንዱስትሪዎቻቸው ለዓለም አቀፍ ውድድር ዝግጁ ከሆኑ በኋላ ነው ወደ ዓለም አቀፍ ገበያ የሄዱት። ስለዚህ እንደዛ አይነት ቅድመ ሁኔታዎች ማድረግ ጉዳቱን ይቀንሰዋል፣ በደንብ ይቀንሰዋል። እዚህ ላይ ብዙም ክርክር ያለ አይመስለኝም። እኔ ሲገባኝ ብዙዎቹ አሁን ይሄ የውጭ ምንዛሬ ለውጡ የሚያሳስባቸው ወይንም መሆን አልነበረበትም የሚሉ ሰዎች ስጋታቸው ቅድመ ሁኔታዎችን ማስቀደም ይቻል ነበረ፣ እሱን ብናደርግ ኖሮ አንድ 2 ዓመት 3 ዓመት እዛ ውስጥ ብንቆይና ማደግ ያለባቸውን ተቋማቶቻችንን ብናሳድጋቸው የተሻለ ነበር በሚሉት እኔም እስማማለሁ። እኔም እዛ category ውስጥ ነው የምገባው። ምክንያቱም ተቋማቶቻችን ባላደጉበት፣ regulatory ባንካችን strong ባልሆነበት፣ even infrastructure እንኳን የለንም እኮ። አሁን እንዴት ነው ይሄ system የገበያ system ነው። በነጻ free floating የሚባለው የ market demand እና supply የውጭ ምንዛሬ ተመንን የሚወስንበት ሂደት ነው። ይሄ system ምን ይፈልጋል? መረጃ ለሁሉም ሰው ሁሉም ቦታ ሁልጊዜ ሊገኝ ይገባል። እንዴት ነው communicate የምንደራረገው? አለን ነው። አሁን እኮ ብሔራዊ ባንክ ካለው የመረጃ ሰሌዳ ይበልጥ commodity exchange ያለው የመረጃ ሰሌዳ ይበልጣል። ቴሌግራም ላይ፣ social media ላይ ምናምን ነው እንግዲህ የምናየው ያለውን የምንዛሬ እና ይሄ system፣ ይሄ የገበያ ስርዓት በደንብ መረጃ ላይ የተመሰረተ ነው የሚሆነው።
የዕለት ዋጋ።
ሰዎች የውጭ ምንዛሬ መግዛትና ያለመግዛት ውሳኔያቸውን፣ ከውጭ ሀገር እቃ የማምጣትና ያለማምጣት ውሳኔያቸውን የሚወስኑት የውጭ ምንዛሬ ሂደቱን በመተንበይ ነው።
ምክንያቱም እኛ ሀገር ከውጭ የሚመጣ እቃ እንደዚህ spot አይደለም የሚገዛው። ዛሬ order የተደረገ እቃ ከ3 ወር በኋላ ሊሆን ይችላል የሚደርሰው ወይንም ከተወሰኑ ጊዜያት በኋላ። ስለዚህ አሁን ባለውና እቃው በሚመጣበት ጊዜ ያለውን የምንዛሬ ለውጥ ለማወቅ መረጃ በደንብ ያስፈልጋል። ያ እንኳን እኔ ያለን ብዬ ብዙ አላምንም። እና ይሄ system በራሱ የሚፈልጋቸው ብዙ ቅድመ ሁኔታዎች ወይም necessary factors የሚባሉ አሉ። እነሱ እኔ አሉ ብዬ ወይም በደንብ ተሰርቶባቸዋል ብዬ አላስብም።
እነዚህ ባልተሰራበት ሁኔታ ተግባራዊ ሲደረግ እንደ ሀገር የነሱም ስጋት ተደጋጋሚ የሚነሳው ይሄ ቅድመ ሁኔታ የ manufacturing ስሮ ያነሱት ነገር አለ። እርሻውን የማዘመን ነገር፣ ራሱን ችሎ ትንሽ ዳዴ እንዲል የማድረግ ነገር ባልተሰራበት ሁኔታ free floating ን ወይም ደግሞ የማክሮ ኢኮኖሚ አጠቃላይ ማሻሻያው ተግባራዊ ሲደረግ ታዲያ የትኛውን አማራጭ ይዘን የተነሳ ነው? ምንድን ነው ደገፍ አለበት፣ ጊዜው አሁን ነው ሲባል ምን ማለት ነው? እንደው
ጥሩ ነው። ምንድን ነው፣ ከሁለት መጥፎ ነገሮች የተሻለውን መጥፎ መምረጥ ነው። እዛው ላይ በቆየን ቁጥር መውጣቱን የባሰ ከባድ እያደረገው ነው የሚሄደው። ስለዚህ መውጣታችን የግድ ነበረ።
Managing floating አድርጎ ማሻሻያዎቹን ጎን ለጎን እያስሄዱ ዝግጅት አድርጎ መግባት።
Technically እኮ ከዚህ በፊት የነበርንበት system በአዋጅ managed floating system ነው የነበረው። በዛ ነው፣ እዛ ውስጥ ነው የቆየነው። አላማው ምንድነው የነበረው? ያኔ ባንኮቹ እርስ በርስ ይሻሻጣሉ የውጭ ምንዛሪያቸውን፣ ያ floating component ኡን ይይዛል። መንግስት ደግሞ ከእስከ የሚለውን ይወስንና ሁለቱን combine አድርገን እንሄዳለን ነበር የተባለው። ግን ያው ባንኮቹ የውጭ ምንዛሬ እጥረትም ስለነበረ ምንድነው የሆነው? የ floating component ኡ ጠፋና purely managed ሆነ ማለት ነው። So መንግስት የራሱን variables ተጠቅሞ ጠዋት ጠዋት በሚወስነው የምንዛሬ ተመን መሰረት ባንኮቹ ያላቸውን ዶላር ይሸጣሉ። ያ system ግን ምንድን ነው ያመጣው ነው? አሁን እዛ ውስጥ መቆየት ያልተቻለው ምንድን ነው? አንደኛው ትልቁ ችግር የሀገሪቱን ሁኔታ ሰፋ አድርጎ ማየት የሚያስፈልግ ይመስለኛል። ለምሳሌ trade balance ኡን፣ ሌላውን በሙሉ እንተውና trade balance ኡን import ንና export ን እናየው። Import ንና export ን በምታይበት ጊዜ የኢትዮጵያ ኤክስፖርት ከ3.6 በላይ ቢሊዮን ዶላር በአመት በላይ አያልፍም። Import ኡ ወደ 16 ቢሊዮን ዶላር ነው። አንዳንዴ 18 ይደርሳል። ያው ኤክስፖርቱም አንድ 4 ቢሊዮን አካባቢ ደርሶ ነበረ። ይሄ በጣም ትልቅ ልዩነት ነው ያለው። ስለዚህ import ኦቻችንን finance የምናደርገው ኤክስፖርት ከምናደርገው ውጭ ከሌላ ምንጭ በምናመጣው የውጭ ምንዛሬ ነው። ይሄ ምንን አመጣ? ወደ ባንኮች የሚመጣውን የውጭ ምንዛሬ ፈሰስ ቀነሰው ማለት ነው። እንግዲህ እዚህ ላይ የመንግስትን የውጭ ምንዛሬ ፍላጎት አስቢበት። ለዛ ነው ከ exporter ኦች ላይ እኮ ዶላር ሲወስድ የነበረው ብሔራዊ ባንክ። ምክንያቱም የመንግስት ደግሞ ሌሎች ብድር መክፈል አለ፣ ትልልቅ ኢንቨስትመንት ስራዎች ውስጥ ይሳተፋል፣ ሌሎችም የውጭ ምንዛሬ ፍላጎቶች አሉት። ስለዚህ ያ ስለሆነ የንግዱ ማህበረሰብ market ኡ አለ። ይሄ 120 ምናምን ሚሊዮን ህዝብ ሀገር ነው። Productivity ቀንሷል። ቅድም ባልሻቸው ምክንያቶች manufacturing sector ኡ ደካማ ነው። Agriculture ኡም ሀገሪቱ ውስጥ ባለው ሁኔታ ምክንያት እያመረተ አይደለም። ሰው ግን መሰረታዊ ፍላጎቶችን ማሟላት አለበት። ስለዚህ ከውጭ የሚገባው የሸቀጥ መጠን ብዙ ነው። የሚገርምሽ ኢትዮጵያ ውስጥ ከሚገባው import ከሚደረጉ item ኦች አንድ ሶስተኛው non durable merchandise ነው። Non durable merchandise ማለት በቃ ይሄ ለዕለት ተዕለት የምንጠቀምበት እና ለፍጆታ የሚውል ነገር ማለት ነው። እኔ ከዚህ ውስጥ አብዛኛውን ነገር ሀገር ውስጥ ማምረት የሚቻል ይመስለኛል፣ ያ ዝርዝሩን ብናውቀው ምን እንደሆነ። እና የፍጆታ እቃዎች import እንኳን ቀላል አይደለም። ስለዚህ በዶላር ፍላጎትና በዶላር አቅርቦት መካከል ያለው ስፋት ወይም ክፍተት ምን ፈጠረ? ትይዩ ገበያውን ፈጠረ። ትይዩ ገበያው ማንን attract ያደርጋል? በተለይ እንደ ኢትዮጵያ ባሉ ብዙ የሀገሪቱ ዜጎች ውጭ ሀገር በሚኖሩበት ሁኔታና እዚህ የሚኖረው ሰው ደግሞ ከውጭ በሚላክለት ገንዘብ ኑሮውን የሚገፋ ብዙ ማህበረሰብ ባለበት ሀገር ከውጭ የሚላከው ገንዘብ መደበኛውን የባንክ ስርዓት መከተል ይተውና በዛኛው በኩል ይልካል። ምክንያቱም የምንዛሬ ለውጡ አይ ግድ የለም ይቅር ብለሽ የምትተይው ስላልሆነ ማለት ነው። ስለዚህ እዛ system ውስጥ መቆየት እዚህኛው system ውስጥ መቆየት ነው። አብዛኛው ወደ ኢትዮጵያ የሚመጣው transaction በትይዩ ገበያው በኩል ይመጣል። እንደምታውቂው ንግድ ላይ ኢትዮጵያ ውስጥ ያሉ ነጋዴዎች import በሚያደርጉበት ጊዜ የሚፈልጉትን ያክል የውጭ ምንዛሬ ከባንክ ስለማያገኙ የሚያገኙትን ይይዙና ቀሪውን ከውጭ ባለው መንገድ አመቻችተው ዋጋቸውን under invoice አድርገው ያመጣሉ። እነዚህ ነገሮች ትይዩ ገበያውን የበለጠ ጠንካራ እያደረጉት፣ እንደውም አንዳንድ ባለሙያዎች እንደሚገምቱት ኢትዮጵያ ውስጥ ያለው የኢኮኖሚ transaction ወይም ይሄ import ስራው እስከ 80% ድረስ በትይዩ ገበያው ነው ፋይናንስ የሚደረገው ይባላል። ይሄ በጣም አስደንጋጭ ቁጥር ነው። So መንግስት ምንድን ነው የሚቆጣጠረው? በዚህ ሁኔታ ውስጥ ነው መቀጠል ያለብን? እዚህ ሁኔታ ውስጥ አይደለም መቀጠል ያለብን። So ይሄ ነገር አንዴ መቆም አለበት። ከባድ ነው። ከባድም ቢሆን ይሄንን system አፈራርሶ በተቻለ መጠን ጉዳቶቹን ቀንሶ ወደ ተሻለው system ለመሄድ መሞከር ያስፈልጋል። በ management decision making ምን ይባላል? አንድ ውሳኔ ለመወሰን ነገሮች ሁሉ እስኪስተካከሉ መጠበቅ አያስፈልግም፣ ያለበለዛ እስከ ዘላለሙ ድረስ ልንጠብቅ ነው ይባላል። የ foreign currency reserve ኣችን እስኪስተካከል እንጠብቅ፣ መቼም አይስተካከልም። ምክንያቱም የነበረው system የውጭ ምንዛሬ ወደ ሀገር ውስጥ የሚገባ የሚያስገባ ሳይሆን የገባውንም የሚያስወጣ ነው የነበረው።
ኢመደበኛ በሆነ አካሄድ ነው።
ያኛው ኢመደበኛ የሆነው አካሄድ ጠንካራ እየሆነ ስለነበረ የነበረው። የሀገሪቱ የፋይናንስ ተቋማት ጠንካራዎች እስኪሆኑ ድረስ እንጠብቅ፣ መቼም ጠንካራዎች አይሆኑም። ምክንያቱም እያንዳንዱ የፋይናንስ ተቋም፣ እኛ ጋር የፋይናንስ ተቋም ማለት ባንክና ኢንሹራንስ ነው። አትራፊዎች ናቸው። 30% ምናምን ያተርፋሉ። ከዛ በላይ ምን ማደግ ያስፈልጋቸዋል? እነዚህ ማንኛውም የ business enterprise የማያገኘውን ትርፍ ነው የሚያገኙት።
ምናልባት በሁለተኛ እዚህ ጋር መነሳት ያለበት ብዬ የማስበው የማክሮ ኢኮኖሚ ማሻሻያ ፖሊሲው በተለይ ገበያ መር እንዲሆን የውጭ ምንዛሪ አስተዳደሩ በገበያው እንዲወስነው ሲደረግ ዓላማው ትይዩ ገበያውን እና የባንክ system ኡን በተለይ በመደበኛ የሚሄደውን እኩል ነው የማድረግ እና የተባሉት ነገሮች አሁን የተነሱ ነገሮችን ስርዓት ለማስያዝ ነው። ይህን ስርዓት ማስያዝ ቅድም ያነሷት ደቡብ ኮሪያ አለች። እነሱ ይህን ስላደረጉ ነው፣ manufacturing ኣቸው፣ agriculture ኣቸው በማዘመናቸው ነው። ወደኛ ሀገር ስንመጣ ይህን ነገር መቼ ማሳካት እንችላለን? ይሄ ሂደት ደግሞ የእውነት ወደዛኛው ውጤት የሚያስሄደንን መደላደል ቅድም ያነሳናቸውን ነገሮች አድርገን ቶሎ ወደምናስበው ነገር መሄድ እንችላለን አሁን ባለው ሁኔታ?
Well፣ እንግዲህ እኔ ባለሙያ ነኝ።
እንደ ባለሙያ ነው እየጠየቅኩት ያለው።
እና እኔ የሚታየኝ መንግስት እንዲህ ካደረገ ይሳካል። መንገዱ ፈታኝም ቢሆን ተራራውን እንወጣዋለን። በዚህኛው መንገድ መሄድ ካልተቻለ የተራራው ርዝመት እየጨመረ ይሄድና የዳገት መንገዳችንን ያበዛብናል። መሀል ላይም እንዳንደክም ያስፈራኛል ብዬ አስባለሁኝ። አሁን መንግስት ከምንሰማውም መገናኛ ብዙኃን ላይ ከምናገኛቸው መረጃዎች እንደምንረዳው ከሆነ የውጭ ድጋፍ በደንብ እናገኛለን ብለው ያስባሉ። ሌላው የባንኮቹና የትይዩ ገበያው የምንዛሬ መጠን በተቀራረበ ቁጥር በዛ በኩል ያልፍ የነበረው remittance ወይም ይሄ ውጭ የሚኖሩ ኢትዮጵያውያን ለቤተሰቦቻቸው የሚልኩት ገንዘብ በባንክ system ኡ ይመጣል። እነዚህ ነገሮች ከዛ በላይ የምንዛሬ ለውጡ export ንም encourage ያደርጋል። አንደኛው ትልቁ ነገሩ እንዳውም በተለይ በደንብ ኤክስፖርት ማድረግ ለሚችሉ ሀገራት የምንዛሬ ለውጥ ሲመጣ ኤክስፖርት ማድረግን ያበረታታል። ምክንያቱም በ1 ዶላር የምንሸጠው ቡና፣ the same ቡና በ1 ዶላር ስንሸጠው ከለውጡ በፊት 58 ብር ነበር የሚያስገኘው። አሁን ወደ 110 ብር፣ 111 ብር አካባቢ ያስገኛል። So ያ ቀላል አይደለም። ቡና ኤክስፖርት የሚያደርጉ ሰዎች በቡናው ሰንሰለት ወደኋላ ሄደው ገበሬው ድረስ ላሉት ተዋናዮች የሚከፍሉት የተሻለ የገንዘብ አቅም አላቸው ማለት ነው። ገበሬውም ደግሞ የተሻለ ገንዘብ ስለሚያገኝ የተሻለ ግብአትና ቴክኖሎጂ ተጠቅሞ የቡና ምርታማነቱን ይጨምራል። So export ን attractive ያደርገዋል። የአንድ ሀገር የገንዘብ ዋጋ መቀነስ የዛችን ሀገር ምርት ለሌሎች ሀገር ገዢዎች attractive ያደርገዋል። So ያንን መጠቀም ያስፈልጋል። ግን ኤክስፖርትን ማበረታታት exchange rate ን manage በማድረግ ብቻ የሚመጣ አይደለም። Assume አድርጊ፣ የሆነ ቦታ ላይ ብዙ ቡና ቢመረትና በዛ ቦታና በገበያው መካከል ያለው መንገድ ማለፍ የማይቻልበት ከሆነ ምንም ታደርጊ አትችይም።
መሀል ገበያ መድረስ ካልቻለ።
ብዙ factor ኦች አሉት እዛ ውስጥ። ቅድም የ structural adjustment ላይ ያልኩሽ cost of doing business፣ እኛ ሀገር እንኳን ሀገሩ ሰላም አጥቶ ሀገሩ ሰላም በነበረ ጊዜም የ cost of doing business የኢትዮጵያ score በጣም poor ነው። ግን ምንድነው እንደ አንድ variable ይሄ በኢኮኖሚክስ ሌሎች እንዳሉ ሆነው ተብሎ የምንነጋገርበት አለ፣ ceteris paribus የሚባለው assumption፣ እና ሌሎች variables እንዳሉ ሆነው የውጭ ምንዛሬ ለውጡ ኤክስፖርቱን በደንብ ያበረታታል። አንድ import ን ደግሞ discourage ያደርጋል። አሁን በ1 ዶላር እናመጣው የነበረ እቃ ድሮ የመደበኛውን ብቻ እንኳን ብናስብ 58 ብር ብቻ ነው የነበረው። አሁን ግን ከ100 ብር በላይ ሆኗል። ስለዚህ ለ imported ለሆኑ እቃዎች የሚኖረን ፍላጎት ወይም የመግዛት አቅም ራሱ ስለሚፈተን ከውጭ የሚመጡ እቃዎችን የመግዛት ፍላጎታችን ይቀንሳል። ያ መልካም ነገር ነው። ምክንያቱም 58 ብር 1 ዶላር ሆኖ የነበረን የ import ፍላጎት 16 ቢሊዮን ከነበረ አሁን ከ100 ብር ሲያልፍ import ፍላጎቱ ይቀንሳል። ስለዚህ ኤክስፖርት የመጨመር tendency የሚያሳይ ከሆነ፣ import ደግሞ የሚቀንስ ከሆነ gap ኡ እየጠበበ ይሄዳል ማለት ነው። ይሄ አንድ ትልቅ success ነው።
አብዛኛውን ነገር እኮ ከውጭ ነው የምናመጣው። የዕለት መገልገያዎቻችንን መርፌ፣ እስክሪብቶ ምናምን ብለን የምናስባቸው አሁን የያዝናቸው ወረቀቶች ሁሉ የሚመጡበት ሀገር እንዴት ነው manage ይደረጋል? ወይም ደግሞ የኤክስፖርቱ ይጨምራል፣ import ኡ ይቀንሳል የምንለው?
Well, እንግዲህ እዚህ ላይ ነው መሰራት የሚያስፈልገው። ይህንን መንገድ ቀና የሚያደርገው አገር ውስጥ ልናመርታቸው የምንችላቸውን ነገሮች በሙሉ አገር ውስጥ ማምረት መቻል ያስፈልጋል። እኔ በምን አምናለሁ፣ ይሄ ትውልድ ሌላ አንድ ትልቅ ኃላፊነት አለብን ብዬ አስባለሁ። የማያምርም ቢሆን የሀገር ውስጥ ጫማ መግዛት፣ ትንሽ የተጣመመም ቢሆን ሀገር ውስጥ የተሰፋ ሸሚዝ መልበስ፣ really የሀገር ውስጥ። እኔ ይሄ garment technology፣ garment ኢንዱስትሪዎቹ አካባቢ ያለው ነገር ብዙ ትርጉም የሚሰጥ አይመስለኝም። ምክንያቱም ብዙዎቹ ግብአቶቻቸውን ከውጭ አምጥተው ኢትዮጵያ ውስጥ ተቆርጠው ስለተሰፉ ብቻ made in Ethiopia የሚባሉ ወይም የሀገር ውስጥ ምርት ለሚባሉት ነገሮች ያ የትም አያደርሰንም። Really ከ source ኡ ጀምሮ የኢትዮጵያን ምርት ማሳደግ ከፈለግን ከግብርና ነው መጀመር ያለብን። ስለ አልባሳት ከሆነ የምናስበው ከጥጥ አምራቹ ገበሬ፣ ስለ ቆዳ ምርት ከሆነ የምናስበው ከከብት አርቢው ገበሬ፣ እንደዛ ነው መጀመር ያለበት። እንደዛ ሲሆን በትክክል ለውጥ ይመጣል። የሀገራችን ፋብሪካዎችን ማሰብ ያለባቸው ወይም መቃኘት አለባቸው ብዬ የማስበው ግብአቶቻቸውን ከሀገር ውስጥ collect እንዲያደርጉ ሲሆን፣ ያለበለዛ whole ግብአቶቹን በሙሉ ከውጭ እያመጣ ኢትዮጵያ ውስጥ ቦታ ተከራይቶ ሰራተኛ ቀጥሮ ኤሌክትሪክ ተጠቅሞ ልብስ ስለሰፋ ብቻ የኢትዮጵያ ምርት ነው ኢትዮጵያን ግዙ ብዙ ብዙ አያዋጣም። እና እንደዛ አይነት የ manufacturing orientation ኑ ቢቀየር፣ agriculture ኡ ቢስተካከል፣ እኛም ፍጆታችን ላይ ብናስተካከል፣ ለሀገር ውስጥ ምርት መስዋዕትነት ብንከፍል፣ ልክ ለአባይ ቦንድ እንገዛ አይደለ? ከኛ በፊት የነበሩት በ18 ምናምን የነበሩት ትውልዶች እኮ ህይወታቸውን ሰውተው አድዋን የሚያክል ትልቅ ድል ሰጥተውናል፣ ሀገር አትርፈውልናል። እኔ ይሄ አገር የማትረፍ ጉዳይ ነው ብዬ ማስበው።
ምክንያቱም ወደ ራስ መመልከት።
Of course አሁን ይሄ system fail ካደረገ የ theory አይደለም ጥያቄው፣ የ survival ነው የሚሆነው። መንግስትም የራሱን ድርሻ ተወጥቶ ህብረተሰቡም የራሱን ድርሻ ተወጥቶ ወደ ተሻለ ነገር ተረባርበን ልንወስደው እንችላለን። ቀላል አይደለም፣ ብዙ ዋጋ ያስከፍለናል። ግን አንወጣውም ብዬ አላስብም። ምክንያቱም ኢትዮጵያ ትልቅ ትልቅ potential ያላት ሀገር ናት። የኢትዮጵያ ህዝብም በጣም ጥሩ ህዝብ ነው፣ resilient ህዝብ ነው። ይሄ ጎደለብኝ፣ ይሄ አነሰኝ ብሎ ቶሎ እንትን የሚያደርግ አይደለም። የ economic ፍላጎቱም የአብዛኛውን የ household economic ፍላጎት ብታስቢው ትልቅ ነገር አይደለም፣ ብዙ ብዙ አይደለም እና
ስለዚህ ውጤታማ ለመሆን ይሄ አንድ አማራጭ ነው
መስራት ያስፈልጋል። ግን ይቻላል ብዬ ነው የማስበው። ምክንያቱም ከውጭ ብዙ ነገር ነው የምናመጣው። ግን ምንድን ነው የምናመጣው? መንገድ ላይ ስትወጪ እኮ የምታየው ነገር ነው። ይሄ ለፊኛ፣ ለምናምን፣ ለቅራቅንቦ፣ ለበዓል ማክበሪያ፣ ለ celebration እየተባለ የሚመጡት ነገሮች በሙሉ እኮ ዶላር ነው የሚወጣባቸው። ቡና ተሸጦ አሻንጉሊት እንደምንገዛ ማወቅ አለብን። ቡና ተሸጦ colored የሆኑ የሚብለጨለጩ ነገሮች እንደምናመጣ መረዳት፣ ህብረተሰቡ ያንን ነው ማሰብ ያለበት። የምገዛው ነገር ለሀገሬ ኢኮኖሚ እየጠቀመ ነው ወይንስ እየጎዳ ነው ብሎ ነው ማሰብ ያለበት። ለተወሰነ ጊዜ ማብለጭለጩን እንተው፣ ለተወሰነ ጊዜ luxury ነገሩን እንተወው። ትልልቅ luxurious መኪና የሚገዙ ሰዎችም ወደ ቀልባቸው ይመለሱ። እያንዳንዱ መኪና አንድ አነስተኛ ፋብሪካ ነው። አሁን ኢትዮጵያ ውስጥ ባለው ሁኔታ ለ10 ሰው ለ15 ሰው የስራ እድል መፍጠር የሚችል ነው እና ያንን እንደ ኃላፊነት እንውሰደው። እንዲህ አይነት ነገሮች ደግሞ at household level በቤተሰብ ደረጃ ነው የሚጀመሩት። የግድ መንግስት አዋጅ ማውጣት የለበትም። Of course መንግስትም የራሱን ድርሻ መውሰድ አለበት። የመንግስትን የኢንቨስትመንት priority በግልጽ ማወቅ አለበት። መንግስት የሚሰራው ስራ የ foreign currency ግኝታችንን የሚጨምር ነው ወይንስ drain የሚያደርግ ነው? እያንዳንዱ activity፣ እያንዳንዱ የበጀት line ከዛ አንጻር ነው መታየት ያለበት ብዬ ነው የማስበው። ምክንያቱም የውጭ ምንዛሪ አሁን በጣም ትልቅ ጉዳያችን ሆኗል። እያንዳንዱ ነገር ውስጥ እንዳልሽው የለበስነውን፣ ቤታችን ውስጥ ያለውን item ምናምን ሁሉ በምናይበት ጊዜ ከውጭ ምንዛሪ ጋር የተያያዘ ነው።
በሚያሳፍር ሁኔታ ሽንኩርትና ምስር እንኳን ከውጭ የሚመጡበት ነገር ሆኗል። ያ እንደሚያሳፍር በግልጽ ሚዲያዎቻችን ማውራት መቻል አለባቸው። ሊቆጨን ይገባል። ያለበለዚያ ሀገር ነው የምናጣው። እኔ እንደዛ ነው የማስበው እና አይቻልም በሚለው ወገን አይደለም። እኔ በጣም optimist ነኝ። ለግብርናውም ቅርብ ስለሆንኩ፣ ግብርናውም እንዴት ሊቀየር እንደሚችል ስለማውቅ፣ ሀገሬንም በደንብ ስለማውቃት፣ ያለውንም potential ስለማውቀው እንወጣዋለን ብዬ አስባለሁ።
አቶ ይርጋ በጣም መልካም ነገር ነው ያነሱት እና በተለይ እንደ ምጣኔ ሀብት ባለሙያነቱ መንግስትም ህዝብም ያሉበት ኃላፊነት አለው ተብሏል። የምንለብሰውን ልብስን፣ የምናዘውን፣ ከውጭ እንዲመጣልን የምንፈልገው ቁሳቁሱን እያንዳንዱን ማስተዋልና ማየት፣ ወደ ራስ መመልከትን አንስተዋል። በተለይ በመንግስት በኩል ሊወሰዱ የሚገባቸው የትኩረት አቅጣጫ ቱሪዝም ሊሆን ይችላል፣ ኢንዱስትሪ ሊሆን ይችላል፣ ሌሎች ሌሎች መሰረታዊ የሚባሉትን በምን መልኩ ቃኝተው ነው? ቅድም ያነሷቸው ሀገሮች ቤታቸውን ተመልክተው ለውጥ አምጥተዋል። ቤቱን የሚመለከት መንግስት እንዲሆን ቅድሚያ ሊሰጠው የሚገባው ነገር ምንድን ነው?
በነገርሽ ላይ የውጭ ምንዛሬ ግብይቱን ነፃ በማድረግ ኢኮኖሚው የትም አይደርስም። ይሄ አንድ element ነው። የኢትዮጵያ ኢኮኖሚ ካሉበት በጣም ብዙ ችግሮች አንደኛው ብቻ ነው። የኢኮኖሚ ማነው የውጭ ምንዛሬ ገበያው አንድ ሰበዝ ነው። እሱን ስላስተካከልን ነገሮች ሁሉ ይስተካከላሉ ብሎ መጠበቅ የዋህነት ነው። በጣም ብዙ ነገር አለበት። አሁን የተወሰኑ ሰዎች ሰብስበሽ ወይም እኔና አንቺም እዚሁ ቁጭ ብለን እያወራን አሁን ባለንበት ሁኔታ የኢትዮጵያ ትልቁ ችግሯ ምንድን ነው ብለን ብናስብ ኢኮኖሚ አይደለም። እያንዳንዱ የኢትዮጵያ ኢኮኖሚ ቀን ከሌሊት እንቅልፍ ሲነሳው የሚያድረው ሰው በሙሉ አሁን issue ኢኮኖሚ አይደለም። አሁን issue ዋችን security ነው። አሁን issue ዋችን ሰላም ነው። ሰላም ደግሞ የኢኮኖሚ አይደለም፣ የ survival ኡ ትልቁ factor ነው እና ሁላችንም በተለይ መንግስት ያለበት ትልቁ ኃላፊነት የኢትዮጵያን ሰላም ማረጋገጥ ነው። ሰላም ካልሆነ ምንም ነገር የትም አይደርስም። ምክንያቱም ኢትዮጵያ አዲስ አበባ ብቻ አይደለችምና። ስለዚህ ትልቁ ኃላፊነታችን የሚሆነው የኢትዮጵያን ሰላም ማረጋገጥ ይመስለኛል። ከዛ ባለፈ ሁላችንም በየድርሻችን መወጣት ነው። ኢኮኖሚ ፖለቲካ አይደለም። እኛ ጋር እንዳለመታደል ሆኖ ፖለቲካው ነው ኢኮኖሚውን የሚዘውረው። መሆን ያለበት ግን ኢኮኖሚው ነው ፖለቲካውን መዘወር ያለበት። ትልልቅ ሀገራት የፖለቲካ መሪዎቻቸውን ምርጫ ሲያደርጉ ትልልቅ corporate ኦች ምን ያክል ተጽዕኖ እንደሚያሳድሩ ታውቂያለሽ። ኢኮኖሚው ነው ፖለቲካውን ተጽዕኖ የሚያሳድርበት። Of course እንደዛ ነው መሆን ያለበት። የእኛ ሀገር ገበሬ ስንዴ ለማምረት ጠቅላይ ሚኒስትሩ ወርዶ የበጋ የስንዴ እርሻ ምናምን ማለት የለበትም። ገበሬው በኢኮኖሚ sense ማሰብ አለበት። እያንዳንዱ ገበሬ business unit ነው ሆኖ መታሰብ ያለበት። እኔ ትልቁ ማነቋችን ያ ይመስለኛል። ትልቁ የሀገሪቱ ሀብት ያለው resource ን በተገቢ ሁኔታ ወይም efficiently manage ማድረግ በማይችል ሰው ወይም አካል ነው ያለው ብዬ ነው የማስበው። ምክንያቱም ዝም ብለሽ አስቢው፣ የኢትዮጵያን ምርት double ማድረግ የማይደረስበት አይደለም። Almost ሁሉንም።
ምን ቸገረን እሱን ለማድረግ?
እሱ ላይ ነው ይህ ትልቁ ጥያቄ። አንደኛ እውቀት ያስፈልጋል። ገበሬው ጋር ያለው እውቀት እዚህ ድረስ ነው። ያቺ ማረሻ በበሬ የምትጎተትና ለዘመናት የተጠቀምንባት ማረሻ ያላት አቅም እዚህ ድረስ ነው። ከዚህ በኋላ አዳዲስ ቴክኖሎጂ ያስፈልጋል። አዳዲስ ግብአት ያስፈልጋል። ከ20 30 ዓመት ወይም ከ40 ዓመት በፊት የነበረው የኢትዮጵያ የሕዝብ ብዛትና አሁን ያለው የሕዝብ ብዛት እኩል አይደለም። ያ ማለት የምግብ ፍላጎታችን ጨምሯል። ሰው ወዶ አይደለም እኮ genetically modified ወደሆነ ምግብ የሚዞረው። በቃ ህዝቡን ማብላት ሲያቅተው በ modified በሆነ መንገድ የተመረተ ምግብ ከነ side effect ኡ ለህዝቡ ይመግባል። እኛ ወደዛ ነው እኮ የምንሄደው። አሁን ከጥቂት ዓመት በኋላ እኮ 200 ሚሊዮን እንደርሳለን። ምንድን ነው የምንበላው? ስለዚህ የገበሬው ምርታማነት መጨመር ግዴታ ነው። እኔ እንደዛ ነው የሚታየኝ።
የፖሊሲም ጉዳይ አለበት፣ የመንግስትም የግብርናው እንደገና ማየት።
ገብትሻል። ኢኮኖሚው ላይ ያለው ፍላጎት ነው ፖለቲካ ፖሊሲዎቻችንን dictate ማድረግ ያለበት። ያለበለዛ ህዝቡ ሌላውን ነገር ቅንጦቱን ታዩ፣ ምግብ ሲጠፋ እኮ በቃ ልንጋደል ነው። ከየት ነው የመጣው? ሁሉንም ነገር ከውጭ እንዳናመጣ ደግሞ በብርም አይሸጡልንም። ብር እያተምን እንኳን እንዳንገዛ ዶላር የማግኘት አቅማችን ደግሞ የተወሰነ ነው። ስለዚህ እዚህ ላይ በጣም በጣም መጠንቀቅ አለብን ብዬ ነው ማስበው እና ግብርናው ላይ seriously መሰራት አለበት።
ቀደም ሲል እንግዲህ የነበረው ስርዓት ብሔራዊ ባንክ ነበረ የውጭ ምንዛሪውን manage የሚያደርገው፣ ለቀቅ ያዝ እያደረገ። አሁን ሙሉ በሙሉ ብሔራዊ ባንክ ወጥቶ ገበያው እንዲወስነው ተብሏል እና ገበያው ሲወስነው ደግሞ ቅድሚያ የሚመጡት ባንኮች ናቸው እዚህ ውጭ ምንዛሪ ላይ። እና እንደው ባንኮቹ እስከ ድረስ ነው ነፃ ሆነው ገበያውን ባንኩ ማነው ብሔራዊ ባንኩ ውር አድርጎላቸው ቤቱ ይቀመጣል ወይስ ደግሞ የሚቆጣጠርበት mechanism ይኖራል? ምክንያቱም ቅድም ያነሳናቸው ነጋዴው ጋር ያለውን ፍላጎት አለ። እኛ ሀገር ለምሳሌ ጨው ጠፋ ሲባል ጨው ብዙ የመግዛት፣ ዶላር ጠፋ፣ አሁን ዶላር በቁጥጥር ገበያው ይወስነው ተብሏል ሲባል ዶላርን የመያዝ፣ አትርፌ አሳድሬ እሸጣለሁ እመነዝራለሁ የሚል አስተሳሰብ አለን። የተለመደ እንደ ባህልም እንደ ልማድም ይዘነዋል እና እሱን በተመለከተስ ምንድን ነው የሚሉት እርስዎ?
እኔ እንግዲህ የምልሽ ምን አለ መሰለሽ፣ ነገሮችን ለገበያ እንተዋቸው ማለት መንግስት አያገባውም ማለት አይደለም። የውጭ ምንዛሬውን ብቻ አይተን እንድንገርሽ ስለ ገበያዎቹ። ሁለት ገበያዎች ነው ያሉት የውጭ ምንዛሬ ገበያ። አንደኛው ገበያ መንግስት ወይንም ሌሎች የውጭ ምንዛሬ የሚያቀርቡ አካላት ወደ ባንኮቹ ገበያ የውጭ ምንዛሬ የሚያስገቡበት መንገድ ነው። እሱም በኋላ መንግስት ለምን መግባት እንደሚያስፈልገው እነግርሻለሁ። በቅርቡ ብሔራዊ ባንክ የዶላር ጨረታ አድርጎ ነበር ለባንኮቹ እንዲወዳደሩ። ያ አንደኛው ገበያ ነው። ያ መንግስት የዶላር አቅርቦትና ፍላጎትን intervene የሚያደርግበት ወይም ጣልቃ የሚገባበት አንደኛው መንገድ ገበያው የዶላር እጥረት እንዳለው ሲያቅና የብር ዋጋ በጣም እየወደቀ ሊሄድ እንደሚችል ሲያስብ ከራሱ ምንጮች ያመጣና ወደ ገበያው ውስጥ ዶላር ያስገባል። So supply ጨመረ ማለት ነው። መሰረታዊ የኢኮኖሚክስ ህግ ደግሞ የሚነግረን assuming demand እንዳለ ሆኖ ብዙ ዶላር ወደ ገበያው ሲገባ ዋጋው ይቀንሳል።
ፍላጎትና አቅርቦትን የማመጣጠን
ያንን ይሰራል። ስለዚህ አንደኛው ገበያ ያ ነው። ለምሳሌ ትልልቅ የልማት ድርጅቶች፣ የበጎ አድራጎት ድርጅቶች አሉ አይደለ? በአመት በመቶ ሚሊዮን ዶላሮች የሚያንቀሳቅሱ። እነሱም እኮ ዶላራቸውን ይዘው መጥተው እዚህ ገበያ ላይ መሸጥ ይፈልጋሉ። ለምን በተወሰነ ዋጋ ይሸጣሉ? ዛሬ ባንክ ውስጥ የሚገዛው ዶላር በ100 ብር ከሆነ ነው እኔ 101 ዶላር ለሚሸጠኝ ሰው ይሸጣለሁ ይላል። ወይንም ደግሞ ጨረታ ሊያወጡ ይችላሉ ከብሔራዊ ባንክ አስፈቅደው። So ወደ system ኡ የሚገባበት እነዚህ ገንዘብ የሚገባባቸው መንገዶች አንደኛው የገበያ platform ናቸው። ሌላኛው ገበያ በተለይ ቢዝነሱን የሚመለከተው ከሆነ ተጠቃሚው ያንን ገንዘብ ለመግዛት የሚፈልገው ወይንም ቅድም እንዳልሽው እኛ ጋር መምጣቱ አይቀርም። Currency እንደ commodity trade ይደረጋል። ያም አንድ ንግድ ነው። ወንጀልም መሆን የለበትም። እኔ ዶላር እየጨመረ እንደሚሄድ ከተረዳሁኝ ዶላር ይዤ የኢትዮጵያን ብር ሸጬ መቀመጥ እችላለሁ። So የዶላር ሲጨምር አተርፋለሁ ማለት ነው። በሌላ አንጻር ስታየው ደግሞ የዶላር ዋጋ ሲቀንስ እኮ ልከስር ነው። So ያ speculation ይባላል። Speculate እየተደረገ ውጭ ሀገር ንግድ ነው፣ ይነገድበታል። ዶላርና ፓውንድ፣ ዶላርና ዩሮ፣ ዩሮና የን፣ Chinese won፣ የ currency መነገድ አንድ ቢዝነስ ነው እና እሱም መምጣቱ አይቀርም eventually። አሁን እኛን የሚያሳስበን ዶላር ለንግዳችን እናገኛለን ወይ ስለሆነ ወደዛ መሄድ ብዙ ሰው ያለውን ገንዘብ በሙሉ ወርውሮ ዶላር ቢይዝ ይፈልጋል። አሁን ግን ያ ኢኮኖሚ ውስጥ የሚፈጥረውን ጫና አስቢ። ዶላር ይያዝና ከውጭ ዕቃ ማምጫ ገንዘብ ያንሰናል። ግን ኤክስፖርታችን በጣም ቢያድግና በየአመቱ 50 ቢሊዮን ዶላር፣ 100 ቢሊዮን ዶላር የምናገኝ ቢሆን ኖሮ why not? ለምን እንደዛ አይሆንም? ያኔ እኮ የዶላር አስፈላጊነት ሁሉ ይቀራል። ስለዚህ ያኛ ነው። አሁን ወደ ሁለተኛው ገበያ እንምጣ። ገበያው ማለት ባንኮቹ ለተጠቃሚዎቻቸው ገንዘብ የሚሸጡበት ወይም ደግሞ ከሚመጣ ለምሳሌ remittance የምንወስድ ከነሱ የሚገዙበት ገበያ፣ ያቺ platform real ገበያ የምትባለው ያቺ ነች። እዛ ላይ ያለውን ሁኔታ ማን ነው የሚወስነው ነው። አብዛኛው ትንንሽ ገዢ price taker ነው። የተወሰነውን ዋጋ ነው የሚወስደው ወይንም ደግሞ አልፈልግም ማለት ይችላል። ለምሳሌ እኔ አንድ ዕቃ ማምጣት ብፈልግ አሁን የባንኮቹ የቴሌግራም page ላይ ይለጠፋል። ጠዋት ጠዋት ዛሬ በዚህ ነው የምገዛው፣ በዚህ ነው የምሸጠው፣ በዚህ ነው የምገዛው ብለው ይለጥፋሉ። So አይ እና okay ይሄኛው ባንክ ጥሩ rate ይሰጣል፣ ሄጄ እሱ ጋር ዶላር ልግዛ ወይንም ያለኝን ዶላር ልሽጥ ማለት እችላለሁ። የገበያው መንፈስ ያ ነው። አሁን ልክ እንደ በፊቱ ጊዜ አንደኛ በፊት ዶላር የማግኘት አጋጣሚውም በጣም ውድና ብርቅ ነው የነበረው። Importer ኦች ለወራት ተሰልፈው ላያገኙ ይችላሉ።
አሁን ግን ባለው ሁኔታ ብዙም test ለማድረግ ሞክሬ ነበር። አንዳንድ ቦታ አለ፣ አንዳንድ ቦታ የለም ይባላል። Available ነው መሆን ያለበት። አሁን የመንግስት ትልቁ ስራ መሆን ያለበት ሰው ዶላር ፈልጎ ባንክ ሄዶ የለም ሊባል አይገባም። በተቀመጠው ዋጋ፣ ያለበለዚያ ያ ዋጋ የውሸት ነው ማለት ነው። እኔ አንድ ባንክ ጋር ሄጄ ዶላር ፈልጋለሁ። ለምሳሌ ለሕክምና ውጭ ልሄድ እችላለሁ፣ ለቢዝነስም ልሄድ እችላለሁ፣ ወይም ለሆነ ምክንያት ክፍያ ለመክፈል ዶላር ፈልጌ ባንክ ስሄድ አይ የለም ካሉኝ ያ ዋጋ ዋጋ ያጣል። ስለዚህ የመንግስት ኃላፊነት መሆን ያለበት በተባለው ዋጋ ዶላር እየተሸጠ መሆኑን ማረጋገጥ ያስፈልጋል። ሱቅ ሄደሽ ስኳር የሌለበት ሱቅ የስኳር ዋጋ ቢለጠፍ ጥቅሙ ምንድን ነው?
ባንኮች እኮ የዛን ያህል ተጠራቅሞ የላቸውም። ያ ዶላሩ ከሌላቸው ምን ያደርጋሉ? ብዙ ጥያቄ የሚቀርብበት ነገር ነው። ቅድም ያነሳናቸው መሰረታዊ ነገሮች import የምናደርግበት
ምንድን ነው ያደረግኩት? አራት ባንኮች ጋር ደወልኩኝ። ዶላር ፈልጌ ነው ልምጣ ይሆናል። ሁለቱ ና አለ አሉ። አንዱ የለኝም አለ። አንዱ እስኪ ቆየኝ ጠብቀኝ ምናምን። እንግዲህ ምንድን ነው የሚያሳየው? ዝም ብሎ ምልሽ የሚወራው ወሬ ዝም ብሎ ማየት ተገቢ አይመስለኝም። እናንተም እንደ ሚዲያ ወታችሁ check ማድረግ ያስፈልጋል። ባንኮቹ አላችሁ ወይ? አሁን በለጠፋችሁት ዋጋ 1 ሚሊዮን ዶላር ብፈልግ ትሰጡኛላችሁ ወይ? ወይንም 100,000 ዶላር ብፈልግ ትሰጣላችሁ ወይ ተብሎ challenge መደረግ አለባቸው። ምክንያቱም system ኡ በትክክል እየሰራ መሆኑ የሚታወቀው ያኔ ነው። አሁን እንሰጥሃለን ሰነድህን አምጣ ከተባለ አለ ማለት ነው።
መልካም። እስኪ ሰዓታችንንም በአግባቡ ለመጠቀም በተለይ ደግሞ ባንኮች under invoice ከዚህ በፊት የነበረውን አሰራራቸውን እንዲለወጡ ስርዓት ተበጅቷል። ብሔራዊ ባንክ ባለፈው ሲገልጽ ነበርና ለመሆኑ under invoice የሚጠቀሙበት ነጋዴዎቹ ወይም ደግሞ እንደዚህ አይነት ነገር ምክንያታቸው ምንድን ነው? ምን ለማግኘት ነው?
Under invoice ብልሽ የኢትዮጵያ ቢዝነስ በተለይ import ኡ almost እኔ መቼም በቅድም ባልኩሽ መረጃ I think የመንግስት ሰዎችም የሚያወሩት ነው። የኢትዮጵያ import business 80% ያክል በትይዩ ገበያው ነው የሚሸፈነው ከተባለ under invoice በቃ picture ውስጥ አለ ማለት ነው። ምን ማለት ነው? እኔ የ100,000 ዶላር እቃ ከውጭ ማምጣት የምፈልግ ከሆነ ባንክ ሄጄ 10,000 ዶላር ስጡኝ እላቸዋለሁ። ወይንም 100,000 ስጡኝ ብላቸው እነሱ 100,000 አይሰጡኝም፣ 20,000 ዶላር ፈቅደንልሃል ወይ ይላሉ። ያ ማለት ምን ማለት ነው? እኛ 20,000 እንሰጥሃለን፣ 80ውን በምትፈልግበት መንገድ ሙላው ነው።
ግን አምጣ፣ ከየትም ይሁን።
ከየትም አምጣ ነው። አንድ በጣም ትልቅ risk ልንገርሽ እዚህ ጋር፣ እኔም እዛ እንትን ውስጥ ስላለሁበትና ስለማውቀው import ሰራለሁኝ እኔና ለምሳሌ የ100,000 ዶላር እቃ ለማምጣት 20,000 ዶላር ተፈቀደልሽ፣ ትከፍቻለሽ LC፣ ችግር የለውም። ከዛ ከ black market በ market ዋጋ፣ real market ዋጋ የሚባለው ያኛው፣ ስለዚህ በዛ ትከፊና ለ supplier ሽ ይከፈለዋል 80 ሺው ማለት ነው። እቃው ተጭኖ ጅቡቲ ማነው ጉምሩክ ይገባል። ጉምሩክ ደግሞ አይ ይሄማ እቃ ዋጋው 100 ሺህ ማነው 20 ሺህ አይደለም እንደውም 150 ሺህ ነው ሊልሽ ሁሉ ይችላል። ስለዚህ ጉምሩክ በ120 ሺህም በመቶ ምናምን ሺህም ቀረጥ ያስከፍልሽና declaration ይሰጥሻል። So ህጋዊ ሆነልሽ ማለት ነው። የ under invoice የተደረገው import የገቢዎች ሪፖርት ስታደርጊ የጉምሩክን declaration ነው የምትሰጨው።
መጀመሪያ የተገዛበት
በቃ ያተረሳ በቃ ያ ተቀባይነት እንደሌለው ይታወቃል። ስለዚህ በኢትዮጵያ ህግ እኮ የብሔራዊ ባንክ ህግ under invoice ማድረግ ወንጀል መስራት አይደለም።
በትክክል።
በቃ የጉምሩክ ቀረጥ ትከፊና ሰነድ ታገኛለሽ፣ ህጋዊ ይሆንልሽ ማለት ነው።
ህጋዊ ማድረግ።
ይሄ ነው under invoice ሲደረግ የነበረው። ሌላኛው የ under invoice advantage እንግዲህ tax advantage ነው እንዳንል ጉምሩክ የራሱ database አለው። እኔ በጣም የምጠራጠረው ትክክል ያልሆነ በተለይ over invoice በሚያደርጉ አስመጪዎች ዶላር ከሀገር ወደ ውጭ እንደ ጉድ እየወጣ Financial Integrity የሚባል ተቋም ባጠናው ጥናት እስከ 4-5 ቢሊዮን ዶላር በአመት ከኢትዮጵያ የሚወጣበት over invoiced በተደረገ እንደዛ ተደርጎ በተከማቸ database ጉምሩክ ቀረጥ ያስከፍላል። እንግዲህ ይሄ ሁሉ ተጠራቅሞ የት ነው የሚሄደው? ይሄ ሁሉ ዋጋ ገዢው ላይ ነው የሚመጣው እና የኢትዮጵያ inflation ይሄ ሁሉ ተጠራቅሞበት ነው የሚመጣው እና under invoice ያ ነው። አሁን ባለው system ግን under invoice ምን ያደርጋል ነው፣ አብዛኛው importer under invoice ያደርግ የነበረው የጠየቀውን ዶላር ከባንክ ስለማያገኝ ነው የነበረው። አሁን ከባንክ የሚያገኝ ከሆነ፣ ለምሳሌ እኔ በ115 ብር ከባንክ ዶላር የማገኝ ከሆነ 120 ብር ብዬ እዛኛው ትይዩ ገበያው ጋር ምን ይወስደኛል? ለዛ ነው አየሽ ቅድም በተባለው ዋጋ ዶላር ገበያው ላይ መኖሩን ማረጋገጥ የዚህ transition ወይም የዚህ ሪፎርም መሰረታዊ ቁልፍ ጥያቄ የሚሆነው።
ምክንያቱም ሰው የሚፈልገውን ዶላር ባንኮቹ ጋር ካላገኘ ወደ ትይዩ ገበያው ይሄዳል። በትይዩ ገበያው ፋይናንስ የሚደረገው import ደግሞ under invoice መደረጉ አይቀርም።
የትይዩ ገበያውን ወደ መደበኛ ገበያ ለማምጣት እንግዲህ የተለያዩ ሙከራዎች አሁን ያነሳናቸው ሕግ የማስከበር ስራ ብለን ብንወስደው ቀላል የሚሆን ይመስለኛል። እና በዋናነት ብሔራዊ ባንክ ደግሞ አሁን forex ቢሮዎችን ለመክፈት የተለያዩ ጨረታዎችን ለአንዳንዶቹም የሰጠበት ሁኔታ አለ። በመደበኛ የባንክ ስርዓት ውስጥ መቆጣጠርና ስርዓት ማስከበር አይቻልም። አሁን forex ቢሮዎች ደግሞ ከባንክም በተለየ በሱቅ ደረጃ በችርቻሮ ደረጃ ወደ ታች ወርደው የሚሰሩ ናቸው እና እንደው ይሄን ነገር ለመቆጣጠር በቂ ዝግጅት አለ ወይ እርስዎ ከሚያዩት እንደ ባለሙያ? ሁለተኛ ይሄ መጠየቅ የሚገባው በእርግጥ ብሔራዊ ባንክ ነው። እርስዎ ግን እንደ ባለሙያ አሁን ቅድም under invoice ኡን import ሲያደርጉ ያዩዋቸው ነገሮች አሉ፣ ተሞክረዋል እና አሁን እነዚህ ነገሮች በሚመጡበት ጊዜ ቅድም ያነሳነው ስጋት ነው የሚነሳው። ዶላርን የመያዝ ቁጥጥሩ በጣም ከባድ የሚሆንበት የሰው ኃይል የሚጠይቅበት ነገር ነውና እነዚህ ነገሮችን ሌሎች ሀገሮች እንዴት ነው የተወጡት? Forex ቢሮዎችን ነፃ ማድረግ በኋላ አደጋ ሳያመጣም ወይ? ልማድ አለን የመደበቅ የማስቀመጥ። አሁንም ሁለተኛው የሚነሳው ከባንኮቹ ባሻገር forex ቢሮዎች ይሄንን ነገር ቢያደርጉ ምንድን ነው የሚደረገው?
ዶላርን መጠበቅ ማን ነው መደበቅ እኔ ብዙ ይጠቅማል ብዬ አላስብም። ይጠቅማል in a sense በግለሰብ ደረጃ ስታስቢው ሊጠቅም ይችላል። ዛሬ በብር ገንዘብ ያለው ሰው ብሩን ከሚያስቀምጠው ዶላር ቢያስቀምጥ ሊጠቀም ይችል ይሆናል። ግን እንደ ሀገር ነው ማሰብ ያለብን። ቅድም ያልኩሽን ነገር መርሳት አያስፈልግም። ይሄ ትልቅ የፈተና ጊዜ ነው። እኔ ያለኝን ብር ወደ ዶላር ቀይሬ እንደ አንድ ግለሰብ ከማተርፍ ይልቅ የማልፈልገውን ዶላር አውጥቼ ሀገር ባድን የተሻለ ይሆናል። እኔ የመንግስት ስራ ህዝቡን ይሄንን ማሳመን ነው የሚያስፈልገው። ምክንያቱም
እጥረት መፍጠር ግን የተለመደ አይነት ነገር በሆነበት ማህበረሰብ ለምደነዋል እና
ልክ ያልሆነው እኮ እሱ ነው። ገብቶሻል? የእኛ ሀገር ገበያ information በመደበቅ፣ product በመደበቅ፣ የሆነ መንገዱን በመዝጋት እንደዛ ነው የተለመደው። ማናድገውም እኮ ለዛ ነው። ይሄ አካሄድ ግለሰብ ሀብታሞችን ይፈጥራል እንጂ የተሻለ ኢኮኖሚ አይፈጥርም። አንድ በጣም ታዋቂ ሰው ጥሩ ነገር ሲናገር ሰምቼዋለሁኝ። ጋዜጠኞች እየጠየቁት ማህበራዊ ሚዲያ ላይ መሰለኝና የቅንጡ መኪናዎች አሉህ ወይ አይነት ነገር ጠይቁታል። እና የቅንጦት መኪናዎች እንግዲህ የቅንጦት መኪናዎች ምን ያክል እንደሚያስወጡ፣ ኢትዮጵያ ውስጥ ቅንጦት መኪና ለመንዳት ሞራል እንዴት ይኖራል? ይሄ አዋቂነት ነው። ገብቶሻል? ስላለን አይደለም። ስላለን ለምንድን ነው ለሌላቸው ሰዎች የስራ እድል የማንፈጥረው? እንዲህ አይነት አስተሳሰብ ለሚቀጥሉት 5-10 ዓመታት ያስፈልገናል። ያኔ አብዛኛዎቻችን ከ middle class በላይ እንሆናለን። የቅንጦት ኑሮ መኖር መቻል ይቻላል። ያ ያስፈልጋል ብዬ ነው የማስበው። ያለበለዛ እንደ ግለሰብ shrewd እየሆንን ነገሮችን እየደባበቅን ምናምን ምናምን ባለው ነው የምንቀጥለው። And ሀብታሙ የበለጠ ሀብታም ይሆናል፣ ድሃው የበለጠ ድሃ ይሆናል። እንደዛ አይነት situation ምን እንደሚፈጠር ታውቂያለሽ።
የማህበረሰብ የአስተሳሰብ ለውጥ ላይ መስራት አለብን እያሉ
በጣም ያስፈልጋል። በተለይ ነጋዴዎቹ ላይ መስራት ያስፈልጋል። የንግድ አሰራር ሂደታችን transparent መሆን አለበት። ይሄ ያልሽውን ነገር የትይዩ ገበያውን እንዴት መቆጣጠር ይቻላል የሚለውን ነገር ልንገርሽ። ይሄ free floating የሆነ የ foreign exchange system በደንብ የሚሰራ ከሆነ መቆጣጠርም አያስፈልግም። ኬንያ ብትሄጂ የትይዩ ገበያ የሚባል የለም። I don't know እንግዲህ ሶማሊያ ይኖር አይኖር አላቅም፣ ወይ እነሱ መደበኛ ገበያም ስለሌላቸው ሊሆን ይችላል፣ አላቅም። የዘን ግን ብዙ እንደዚህ የ foreign exchange market ኣቸውን ነፃ በሆነበት ሀገር ትይዩ ገበያ ጋር የሚያስኬድሽ የቢዝነስ ጉዳይ አይኖርም። ሌላ ጉዳይ ሊኖር ይችላል። Like money laundering የሆነ ምናምን trafficking፣ የ arms ምናምን የሚሰሩ እነዛ illegal ናቸው፣ illicit ናቸው። የ business cause ም አይደለም ያላቸው። ማጥፋት አይቻልም actually። ምክንያቱም ጉቦ ተቀብሎ በሆነ መንገድ ማሸሽ የሚፈልግ ባለስልጣን ያለበት ሀገር ትይዩ የገንዘብ system ኡን ማጥፋት አይቻልም። ይኖራል እንደዚ አይነት ነገር። እጽና የተከለከሉ ነገሮችን የሚነግድ ሰው በዋናው መንገድ አይጠቀምም። ኮንትሮባንድ የሚሰራ ሰው፣ ከኢትዮጵያ ቀንድ ከብት አውጥቶ የሚሸጥ ሰው በባንክ ገንዘቡን transact ሊያደርግ አይችልም። ለእንደዛ አይነት አገልግሎቶች ትይዩ ገበያው ይኖራል። ግን ያ ብዙ የ economic sense አይኖረውም። ሌላ ነው ጉዳዩ። አንድ ሰው የሚፈልገውን ያክል ገንዘብ በገበያ ዋጋ ባንኮቹ ጋር ማግኘት እስከቻለ ድረስ ትይዩ ገበያ ጋር የሚወስደው ምንም ምክንያት የለም። ለዛ ነው ደጋግሜ የምነግርሽ ያለሁት።
እውነት ነው፣ ደጋግመውታል።
ማረጋገጥ የሚያስፈልገው በተጻፈው ዋጋ ዶላር እናገኛለን ወይ ገበያ ውስጥ ትልቁ ጥያቄ ነው።
የመጨረሻ ጥያቄ ነው አሁን ጠይቆት። ምናልባት እንግዲህ free floating የውጭ ምንዛሪ ስርዓትን የተገበሩ ሀገራት ብዙ ናቸው፣ ግን ውጤታማ የሆኑት በጣም ጥቂቶች ናቸው። ምንድን ነው ምክንያቱ የሚለው እናንሳ። ካየነው ከሰማነው፣ ሰሞኑን ደግሞ ይሄ ጉዳይ ከተነሳ ጀምሮ እነከሌ እንደዚህ እንደዚህ ሆነዋል፣ እነከሌ ደግሞ በዚህ ደረጃ አድገዋል ሲቆጠር ሚዛናዊም አይደለም። ከፍ የሚለው ኪሳራ ውስጥ የገቡት ናቸው። እርስዎ ይሄን ሁሉ ካሉም በኋላ እንዴት ነው ውጤታማ የምንሆነው? ከሌሎቹ በምን እንለያለን?
እምልሽ ብዙ ሰዎች አሁን የናይጄሪያን ምሳሌ ያነሳሉ። ናይጄሪያ ገባ ወጣ ብዙ ትላለች።
ናይጄሪያ፣ ዚምባብዌ፣
ዚምባብዌ፣
እነ ጋና ከ40 ዓመት በኋላ ነው ይሄን ስኬታማ የሆኑት ብለው ብዙዎች የሚያነሱት ነገር አለ።
ያ እኮ ነው አየሽ እምልሽ ይሄንን system ውጤታማ ለማድረግ ህዝቡ፣ የ business unit ኦች፣ አምራቾች፣ ነጋዴዎች፣ ገበሬዎች እና መንግስት በጣም ተቀናጅተው መስራት ያስፈልጋል። መተማመን ያስፈልጋል። መጀመሪያ ላይ ስርዓቱ ላይ እኔ ብዙም appreciate አላደርገውም። አንዳንድ የመንግስት ባለስልጣናት እንዲህ ድንገተኛ ስላደረግነው ውጤታማ ሆኗል ምናምን ብለው መግለጫ ይሰጣሉ። ከዛ ይልቅ የሚሻለው ወደዚህ ስርዓት ልንገባ ነው፣ ይሄ ስርዓት ይሄን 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 negative ነገሮች ያመጣል፣ ይሄ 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 ጥቅሞች አሉት፣ ህይወታችንን በዚህ በዚህ መልኩ ይጎዳል፣ በዚህ መልኩ ይጠቅማል። ስለዚህ ለዚህ እንዘጋጅ ተባብለን ተነጋግረን ይሄ guide የተደረገ ወይንም ደግሞ መንግስትና የኢኮኖሚ unit ኡ ህዝቡን እየመራ ተያይዘን የምንወጣበት ስርዓት ቢኖር በጣም ጥሩ ነበር ብዬ አስባለሁ። ያ ግን መተማመንን ይፈልጋል። በዚህ ሂደት ቅድም እንዳልሽው የሆነ ነገር ደብቆ ለማትረፍ የሆነ ነገር ለማድረግ የሚሰሩ ሰዎች ካሉ ደግሞ ምንም ምህረት የሌለው punishment ነው የሚያስፈልገው። አሜሪካ ነገር ትልቁ crime economic crime ነው። 10 ሳንቲምም ቢሆን tax ካልከፈልሽ እድሜ ልክሽን የማትወጪው ባለ ወንጀለኝነት ነው የሚከተልሽ። ስለዚህ እንደዛ አይነት ስርዓት ያስፈልጋል። መንግስት really ቁርጠኛ መሆን አለበት። ህዝቡን ማሳመን እና ህዝቡ ደግሞ በዛ ስርዓት ውስጥ እንዲገባ ማድረግ ያስፈልጋል። እሱን ማድረግ ከቻልን ናይጄሪያ ስላልተሳካላት ኢትዮጵያ አይሳካላትም ብዬ ነው ያላስብም።
አይ ብዙ ምንድነው የናይጄሪያዎቹ አማራጭ ኢኮኖሚ እንትን
የተሳካላቸውን ሀገሮች ነው እኔ የማየው። እነማ ተሳክቶላቸዋል፣ ኢትዮጵያ በዛ መንገድ እንዳትሄድ ምን ይይዛታል የሚለው ነው። ኬንያ more or less ተሳክቶላታል። አሁን ያው ትንሽ እንትኑ አለ። የኢትዮጵያን ኢኮኖሚ ከሌሎች የአፍሪካ ሀገራት ኢኮኖሚ የሚለየው በጣም ብዙ ባህሪያት አሉት። እንደ blessing ም እንደ እንትንም እንደ መጥፎ ነገርም ልታየው ትችላለሽ። አብዛኛው የኢትዮጵያ ኢኮኖሚ የተያዘው ኢትዮጵያውያን በሆኑ ሰዎች ነው። አብዛኛው የአፍሪካ ሀገሮች ኢኮኖሚ የተያዘው of course ኬንያ ብትሄጂ ነጭ ኬንያዊ ልታይ ትችላለሽ። አሁን አሁን ነው real Kenyans take over እያደረጉ የመጡት እንጂ ትልልቅ farm ኦች የነጮች ናቸው። Trading ኡ የ Asians ነው and so on። አብዛኛው native Kenyans ብዙ ቢዝነስ ውስጥ አልነበሩም። በቅርብ ድረስ እኮ የምንሰማው ነው ኢትዮጵያ አየር መንገድን እንዴት ነው manage የሚያደርጉት? እዚህ ሲመጡ ትልልቅ እንትን ሲያደርጉ "Where are the whites? Where are the Asians?" የሚሉ አፍሪካውያን ማየት እኮ ብርቅ አልነበረም።
ወደዛ እየሄድን አይደለም አሁን?
አንሄድም፣ አንሄድም። በደንብ ተባብረን ከሰራን አንሄድም። ያለበለዛ እኛ ሀገር የሚያስፈራው ነገር እንደውም ምንድን ነው? ሀብትን ማሸሽ። ኢትዮጵያ ውስጥ የተሰራውን ቢዝነስ፣ ኢትዮጵያ ውስጥ የተሰራውን ሀብት ወደ ሌላ ሀገር መውሰድ። ይሄ እንግዲህ ከፖለቲካ ጋር ይያያዛል። ገብቶሻል? ከ security ጋር፣ ካለው የደህንነት ሁኔታ ጋር፣ ዋስትና ከማጣት ጋር፣ ያ ሀብት ከተገኘበትም መንገድ ጋር ከዛ ከዛ ጋር ይያያዛል እና overall እድሳት ነገር ያስፈልጋል። ዝም ብሎ አንደኛዋ ብቻ ሳትሆን ብዬ አስባለሁ።
ውይይቱ በጣም ብዙ የሚያስሄድን ነው፣ ግን ሰዓት ገድቦናል። እርግጠኛ ነኝ በሌላ ጊዜ እንደዚሁ ተገናኝተን የእርስዎን ረዥም ሰፊ ልምድ የምንወስድ ይመስለኛል። እናመሰግናለን። እግዚአብሔር ያክብርልን።
እኔም በጣም አመሰግናለሁ ስለተሰጠኝ እድል። እግዚአብሔር ያክብርልኝ።
ክቡራትና ክቡራን ተመልካቾቻችን፣ የዛሬው አውደ ኢኮኖሚ ዝግጅታችን ይህን ይመስል ነበር። ሳምንት ከሌላ እንግዳ ጋር በሌላ ርዕሰ ጉዳይ ወይም ደግሞ በተጓዳኝ ርዕሰ ጉዳይ እንገናኛለን። እስከ ሳምንት፣ መልካም ሳምንት።